ሰላምና ጤና ከእናንተ ጋር ይሁን። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? በሰዓቱ የመረጃ ጊዜ ዳግም ተገናኝተናል። በመረጃ ጊዜያችን ላይ የምናያቸው ዋና ዋና መረጃዎቻችን እነዚህን ይመስላሉ። በኢትዮ ሱዳን ድንበር ግጭት ጉዳይ መግለጫ የሰጡት የሱዳን ጦር ቃል አቀባይ አሚን መሐመድ ሐሰን ከኃላፊነታቸው ተነስተዋል መባሉን ሰምተናል። በኦሮሚያ ክልል የተጠራው የተቃውሞ ሰልፍ መነጋገሪያ መሆኑ ቀጥሏል። የግመል ቤተ መጻሕፍት ከትምህርት ለራቁ ህጻናት አማራጭ መላ ሆኖ መቅረቡ እየተነገረ ይገኛል። ዝርዝር መረጃዎቹን ወደ እናንተ አደርሳለሁ። ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። በኢትዮ ሱዳን ድንበር ግጭት ጉዳይ ላይ መግለጫ የሰጡት የሱዳን ጦር ቃል አቀባይ አሚን መሐመድ ሐሰን ከኃላፊነታቸው መነሳታቸው ተሰምቷል። የቃል አቀባዩ ከስልጣን መነሳት ሰሞኑን ከሰጡት መግለጫ ጋር ይያያዝ ወይም አይያያዝ የታወቀ ነገር እንደሌለ ለማወቅ ተችሏል። የሱዳን ጦር ቃል አቀባይ ዶክተር አሚን መሐመድ ሐሰን ከኃላፊነታቸው መነሳታቸውን የተለያዩ የሱዳን መገናኛ ብዙሃኖች እየዘገቡት ይገኛሉ። ቃል አቀባዩ ለመገናኛ ብዙሃኑ በላኩት መልእክት በስራቸው ላይ በነበሩበት ወቅት ሚዲያዎች አድርጉልኝ ላሉት ድጋፍ አመስግነዋቸዋል። ከኃላፊነታቸው መነሳታቸውም የወታደራዊ ስራ ባህሪ መሆኑን የገለጹት ቃል አቀባዩ ሁሌም መቀያየር ያለ ነገር ነው ሲሉም ተናግረዋል። ከኃላፊነታቸው የተነሱት ቃል አቀባዩ ማንም ሙሉ ሰው የለም፣ ፈጣሪ ብቻ ነው ሙሉ የሚል መልእክትም አስተላልፈዋል። ቃል አቀባዩ ዶክተር አሚን መሐመድ ሐሰን ሰሞኑን በኢትዮጵያና ሱዳን ድንበር አዋሳኝ አካባቢ ተከስቶ የነበረውን ግጭት አስመልክቶ ተከታታይ መግለጫ ሲሰጡ እንደነበር ይታወቃል። ቃል አቀባዩ ሰጥተው በነበረው መግለጫ የኢትዮጵያ ታጣቂዎች በመከላከያ በመታገዝ በሱዳን ወታደሮችና በሱዳን ዜጎች ላይ ጥቃት አድርሰዋል የሚል ክስ በከፍተኛ ድምጸት በሀገሪቱ ሚዲያዎች በኩል መግለጫ ሲሰጡ ነበረ። የቃል አቀባዩ ከስልጣን መነሳት ሰሞኑን ከሰጡት መግለጫ ጋር የሚያያዝ ይሁን አይሁን እስካሁን ድረስ የታወቀ ነገር የለም። የኢትዮጵያ ውጭ ጉዳይ ሚኒስቴር በበኩሉ ሁለቱን ሀገራት ወደ ግጭት የሚወስድ ምንም ምክንያት እንደሌለ ገልጾ በግጭቱ በሁለቱም በኩል ሕይወታቸውን ላጡ ዜጎች ማዘኑን በመግለጫ አስታውቆ እንደነበር ይታወቃል። አሁን ላይ የሁለቱ ሀገራት ሕዝቦች ወደ ሰላማዊ እንቅስቃሴያቸው መመለሳቸውንም የኢትዮጵያ ውጭ ጉዳይ ሚኒስቴር ያወጣው መግለጫ ያስታውቃል። ሱዳንና ኢትዮጵያ 1600 ኪሎ ሜትር የሚረዝም የየብስ ድንበር ይጋራሉ። በመካከላቸውም ያለው ድንበር መሬት ላይ ተለክቶ አልተካለለም። ይህም ለግጭቱ መነሻ እንደሆነና በተለያዩ ጊዜ በቦታው ግጭት ሲነሳ እንደነበረ በተከታታይ ወደ እናንተ ባደረግናቸው ዘገባዎች ላይ መጥቀሳችን ይታወሳል። ወደ ሌላኛው መረጃ እናልፋለን። በኦሮሚያ ክልል የተጠራው የተቃውሞ ሰልፍ መነጋገሪያ ሆኖ ቆይቷል። በኦሮሚያ ክልል የተጠራው የተቃውሞ ሰልፍ እነሆ መነጋገሪያ ከሆነ ቀናትን አስቆጥሯል። ከሀገር ጥቅም በተቃራኒ በቆሙት አካላት እየተጠራ ያለው የተቃውሞ ሰልፍ ህዝብ ሊጠነቀቅ ይገባል ብለዋል የክልሉ መንግስት። ህዝብ የተጠራው ሰልፍ ለኮሮና ቫይረስ እንደሚያጋልጠው አውቆ ቅድሚያ ለጤንነቱ ሊሰጥ ይገባል ይላል የኦሮሚያ ክልል መንግስት መግለጫ። የኦሮሚያ ክልል መንግስት ህዝቡ በአንዳንድ ኃይሎች እየተጠራ ያለው የተቃውሞ ሰልፍ ለኮሮና ቫይረስ እንደሚያጋልጠው አውቆ ቅድሚያ ለጤንነቱ ሊሰጥና ጥያቄውን በትክክለኛ መንገድ ሊያቀርብ እንደሚገባም አሳስቧል። የክልሉ መንግስት በአጭር ጊዜ ውስጥ 8 የኮሮና መመርመሪያ ቦታዎችን ወደ ስራ ለማስገባት እየሰራ መሆኑንም ገልጿል። የኦሮሚያ ብሔራዊ ክልላዊ መንግስት በኮሮና ቫይረስ መከላከልና ሰሞኑን በክልሉ በተለያዩ አካላት እየተጠሩ ያሉ ሰላማዊ ሰልፎችን አስመልክቶ መግለጫ አውጥቷል። መግለጫውን የሰጡት በምክትል ፕሬዝዳንትነት ማዕረግ የማህበራዊ ዘርፍ አስተባባሪው አቶ አዲሱ አረጋ ህዝብ ከሀገር ጥቅም በተቃራኒ ከቆሙት አካላት ሊጠነቀቅ ይገባል ብለዋል። የተቃውሞ ሰልፉን እያስተባበሩ ያሉ ቡድኖች ህዝቡን ተጠቅመው የራሳቸውን የስልጣን ፍላጎት ለማሟላት እየተንቀሳቀሱ ያሉ መሆናቸውንም አመልክተዋል። ከእነዚህ ቡድኖች መካከል አንዱ በግብጽ የሚደገፍ ሲሆን ኢትዮጵያ ከታላቁ ህዳሴ ግድብ የምታገኘውን ጥቅም ለማሳጣት የሚንቀሳቀስ ኃይል ነው ብለዋል አቶ አዲሱ አረጋ። አቶ አዲሱ ጨምረውም ሁለተኛው ቡድን ወያኔ በማለት የገለጹ ሲሆን ይህ ቡድን ከዚህ በፊት የኢትዮጵያ ህዝብን ሲያሰቃይና ሲበዘብዝ የቆየ ነው ሲሉ ገልጸዋል። ይኸው ቡድን የለመደው ጥቅም ስለቀረበት ስልጣን ይዞ ያለውን መንግስት ለማዳከምና በተለያየ መንገድ እየተንቀሳቀሰ እንደሚገኝም ጨምረው ገልጸዋል። ሶስተኛው ቡድን በኦሮሚያ ክልል ውስጥ የሚንቀሳቀሱ የፖለቲካ ድርጅቶች ስድስተኛው ብሔራዊ ምርጫ መራዘሙን መነሻ ምክንያት በማድረግ በአቋራጭ ስልጣን የሚፈልጉ አካላት ናቸው ብለዋቸዋል። በመሆኑም ህዝቡ እየተጠራ ያለው የተቃውሞ ሰልፍ እነዚህ ሶስት ቡድኖች ተሰባስበው የጠሩት መሆኑን አውቆ ጥንቃቄ እንዲያደርግም አስገንዝበዋል። የክልሉ ሕዝብ መሰረታዊ ጥያቄ ካለው በትክክለኛው መንገድ ያቀርብ ያሉት አቶ አዲሱ ከዚህ ውጪ ባሉት ጉዳዮች ላይ መንግስት ሕግን ለማስከበር አቅሙም ችሎታውም አለው ብለዋል። በክልሉ እስካሁን የኮሮና ቫይረስ ለመከላከል የተሰራውን ስራ በተመለከተ በመግለጫቸው አካተዋል። በዚህ ረገድ እስካሁን በክልሉ ሰፋ ያሉ የግንዛቤ መፍጠሪያ ስራዎች ቢከናወኑም የሚፈለገውን ያህል የባህሪ ለውጥ እንዳልመጣ ጠቁመዋል። አሁንም የገበያ ቦታዎች ሰርግ መሰረግ፣ ለቅሶ ማከናወንና በትራንስፖርት አጠቃቀም በኩል አሳሳቢ ሁኔታዎች እየተስተዋሉ እንደሆነም ተናግሯል። ሆኖም የክልሉ መንግስት አስቸኳይ ጊዜ አዋጁን ተላልፈው የተገኙ 3700 ሰዎችን በቁጥጥር ስር አውሎ ተገቢውን ቅጣት መስጠቱን ተናግረዋል። አቶ አዲሱ በመግለጫቸው ላይ። ወደ መጨረሻው ዘገባችን ስናልፍ የግመል ቤተ መጻሕፍት ከትምህርት ለራቁ ህጻናት አማራጭ መፍትሄ ይዞ መጥቷል። ግመልና አህያን በመሰሉ እንስሳት ጀርባ የሚንቀሳቀሰው ቤተ መጻሕፍት ወደ በርካታ ህጻናት ከንባብ እንዳይርቁ አማራጭ መላ ሆኖ መጥቷል። የዓለም ጭንቀት የሆነው የኮቪድ-19 ወረርሽኝ በሚሊዮኖች የሚቆጠሩ ኢትዮጵያውያን ህጻናትን ከትምህርት ቤቶች እንዲቀሩ ምክንያት ሆኗል። ተማሪዎች በትምህርት ቤቶች ቅጥር ግቢ ውስጥ ብቻ ያገኟቸው የነበሩ ልዩ ልዩ መጽሐፍትንና መሰል ቁሳቁሶችን እንዳያገኙ በመገደቡ በለጋ ዕድሜያቸው ሊያካብቱት የሚገባውን እውቀት እየሸረሸረ እንደሆነም ይታመናል። በተለይ ደግሞ ከመሀል ሀገር ርቀው የአርብቶ አደሩ ማህበረሰብ በሚኖርባቸው ስፍራዎች የሚገኙ ህጻናት ንባብ አጋዥ ቁሳቁሶች ማግኘት በእጅጉ ይከብዳቸዋል። ለመሰል ችግሮች መፍትሄ ይሆን ዘንድ የህፃናት አድን ድርጅት የግመል ቤተ መጻሕፍት የተሰኘ መርሃ ግብር በአማራጭነት አቅርቧል። ይህ መርሃ ግብር ላለፉት አስርት ዓመታት በስራ ላይ እንደቆየ የሚናገሩት የህፃናት አድን ድርጅት የተግባቦት ኃላፊና ቃል አቀባይ የሆኑት ህይወት እምሻው የኮቪድ-19 ወረርሽኝ በደቀነው አዲስ ፈተና ውስጥም መርሃ ግብሩ ህፃናት የሚገኙባቸው ሰፈሮች ድረስ በመዝለቅ መጽሐፍትን እያቀረበ እንደሚገኝ ለአሜሪካን ድምፅ ተናግረዋል። በግመል ጀርባ ላይ ተጭነው በርካታ የአርብቶ አደር መንደሮችን ያካለሉት አነስተኛ ቤተ መጽሐፍቶች ከ2000 በላይ ለሆኑ ህፃናት አገልግሎት እየሰጡ እንደሚገኙም ቃል አቀባዩዋ ህይወት እምሻው ተናግረዋል። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስከምንገናኝ ድረስ ሰላምና ጤና ከእናንተ ጋር ይሁን በማለት የምሰናበተው ሚልኪያስ ጌታቸው ነኝ። መልካም ጊዜ በያላችሁበት።